ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። ክልላዊ ዜናዎችንና ሌሎች ዝግጅቶችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ለዕለቱ ወደ ያዝናቸው ክልላዊ ዜናዎች እንሻገራለን። ከዜናዎቹ ጋር ሙኒራ በክር ነኝ። በአሶሳ ከተማ በከተሞች መሰረታዊ ተቋማት መሰረተ ልማት ማስፋፊያ ፕሮግራም በ126 ሚሊዮን ብር በሆነ ወጪ 74 ፕሮጀክቶችን በመንደፍ ሕዝቡን ተጠቃሚ ለማድረግ እየሰራ መሆኑን የክልሉ ከተማ ልማትና ኮንስትራክሽን ቢሮ አስታወቀም። በፕሮግራሙ በአሶሳ ከተማ የተሰሩ መሰረተ ልማቶችን በባለድርሻ አካላት ተጎብኝተዋል። አቡበክር ሀሰን ዝርዝሩ እንደሚከተለው አዘጋጅቶታል።
በጉብኝቱ ወቅት ያነጋገርናቸው የክልሉ ከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊና በከተሞች መሰረታዊ ተቋማት መሰረተ ልማት ማስፋፊያ ፕሮግራም የቴክኒክ ኮሚቴ ሰብሳቢ ኢንጂነር ቢፍቱ ጎሹ በከተማዋ ባለፉት 2 ዓመታት ሊሰሩ የታቀዱ 74 ፕሮጀክቶች በቴክኒክና steering ኮሚቴዎች በማየት የማስተካከያ እርምጃ ለመውሰድ ያለመ ጉብኝት ተደርጓል ብለዋል። በከተማዋ በከተሞች መሰረታዊ ተቋማት መሰረተ ልማት ማስፋፊያ ፕሮግራም በ9 ዘርፎች ከዓለም ባንክ በተገኘ ብድር በክልሉና በከተማ አስተዳደሩ በጀት 126 ሚሊዮን ብር በላይ በሆነ ወጪ በኮብልስቶን፣ በጎርፍ ማፋሰሻ፣ በጠጠር መንገድ፣ በማሽነሪ ግዢ፣ በህዝብ መዝናኛና በመንገድ ዳር መብራት እንዲሁም በከተማ ንጹህ መጠጥ ውሃና በከተማ አረንጓዴ ልማት ላይ ያተኮሩ ስራዎች እንዲሰሩ ጥረት መደረጉን ተናግረዋል። ፕሮጀክቶቹ ወደ ስራ ከመግባታቸው በፊት የህዝብ ይሁንታ እንዲያገኙ ውይይት በማድረግ ከከተማ አስተዳደሩ ጋር በመሆን የመለየት ስራ ተከናውኗል ያሉት ምክትል ቢሮ ኃላፊው በዚህም የውስጥ ለውስጥ መንገዶች ተደራሽ እንዲሆኑ ወደ ስራ ቢገባም በስራዎቹ ላይም በወቅታዊ የገበያ ሁኔታ ጥራታቸውን ከማስጠበቅ አኳያ ክፍተቶች እንዳሉ ተመልክተናል ብለዋል። በዘርፉ የሚታየውን ጥራት መጓደልና የጊዜ መጓተት እንዲሁም ከግንባታ ግብዓት የዋጋ ንረት ጋር ያሉ ክፍተቶችን በመቅረፍ ህዝቡን ተጠቃሚ ለማድረግ አቅምና ልምድ ያላቸው ኮንትራክተሮችን በማሳተፍ ለሌሎች የስራ ዕድል እንዲፈጥሩ ለማስቻል በቀጣይ መመሪያዎችን በማሻሻል ምቹ ሁኔታ እንደሚፈጠር ገልጸዋል። በአሶሳ ከተማ አስተዳደር የከተማ የመሰረተ ልማትና በከተሞች መሰረታዊ ተቋማት መሰረተ ልማት ማስፋፊያ ፕሮግራም አስተባባሪ ባለሙያ አቶ ዳዊት አመኑ በአሶሳ ከተማ የተሰሩ ልዩ ልዩ አካታች መሰረተ ልማቶች የ5 ኪሎ ሜትር የኮብል ስቶን እና የዲች ስራ እንዲሁም የ10 ኪሎ ሜትር የጠጠር መንገዶች እንዲሁም ሌሎች መሰረተ ልማቶችን ለመስራት ታቅዶ ወደ ስራ ተገብቷል ብለዋል። ስራዎቹ በከተማ ውበት፣ ለህዝብ አገልግሎትና ለአካባቢ እሴት ሊጨምሩ የሚችሉ መሰረተ ልማቶች ተደራሽ ማድረግ በሚቻል መልኩ ወደ ስራ ቢገባም በበጀት እጥረት፣ በግንባታ እቃዎች የዋጋ ጭማሪ መኖርና የነዳጅ ችግር በጥራትና በወቅት ከማጠናቀቅ አንጻር ክፍተት መፈጠሩንም ባለሙያው ገልጸዋል። እነዚህ የዘርፉ ተግዳሮት የሆኑ ችግሮች እንዲቀረፉ ማስተዳደሩ ከማህበረሰቡና ከባለድርሻ አካላት ጋር በመሆን በተያዘላቸው ጊዜ ገደብ እንዲጠናቀቁ በጋራ መስራት እንደሚጠይቅ ባለሙያው ተናግረዋል።
በኩታ ገጠም የእርሻ ስራ ማከናወን ከጀመሩ ወዲህ ምርትና ምርታማነታቸው እየጨመረ መምጣቱን የአብራሞ ወረዳ አርሶ አደሮች ተናገሩ። ታከለ ፈረደ።
የክልሉ ብዙኃን መገናኛ ድርጅት በአብራሞ ወረዳ በበሉ ግሉ ቀበሌ የግብርና ስራቸውን ሲያከናውኑ ያነጋገራቸው አርሶ አደሮች እንዳሉት የዘንድሮ መኸር እርሻ የዝናብ መዘግየትና የግብዓት አቅርቦት እጥረት ችግር ቢያጋጥማቸውም አሁን ላይ አዝመራው የተሻለ ቁመና ላይ ይገኛል ብለዋል። በተለይም የኩታ ገጠም እርሻን ማከናወን ከጀመሩ ወዲህ ምርትና ምርታማነት እየጨመረ በመምጣቱ ስራውን አጠናክረው እንደሚቀጥሉም አርሶ አደሮቹ ተናግረዋል። የኩታ ገጠም እርሻ ሰብል በአውሬ እንዳይበላ ይረዳል ያሉት አርሶ አደሮቹ በአርሶ አደሮች መካከል ልምድ ለመለዋወጥና የፉክክር ስሜት እንዲፈጥርም ፋይዳው የጎላ ነው ብለዋል። ስራውን ለማስረጽም ባለሙያዎች ሙያዊ እገዛና ክትትል እንደሚያደርጉላቸውም አርሶ አደሮቹ ገልጸዋል። የአብራሞ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አተላይ ደረጀ በበኩላቸው የወረዳው አርሶ አደሮች ምርትና ምርታማነታቸውን እንዲያሳድጉ የኩታ ገጠምና የእርሻ መካናይዜሽን ቴክኖሎጂዎችን እንዲጠቀሙ በትኩረት ተሰርቷል ብሏል። በተያዘው የምርት ዘመንም 55800 ሄክታር መሬት በላይ በዘር ለመሸፈን ታቅዶ ዜናው እስከተጠናከረበት ድረስ 49000 ሄክታር መሬት በተለያዩ ሰብሎች መሸፈኑን ተናግረዋል። ከዚህም ውስጥ 16500 ሄክታር መሬት በኩታ ገጠም መታረሱን ኃላፊው ጨምሮ ገልጸዋል።
የጤና ኤክስቴንሽን ፕሮግራም የህብረተሰቡን የጤና አገልግሎት በማሳለጥ ረገድ የጎላ ድርሻ እንዳለው ተገለጸም። ፕሮግራሙን በአዲስ መልክ አጠናክሮ ለማስቀጠል ለ15 ዓመታት የሚተገበር ፍኖተ ካርታ በክልል ደረጃ ይፋ ሆኗል። አቡበክር ሀሰን ዝርዝሩ እንደሚከተለው ያቀርበዋል።
በፕሮግራሙ ማስተዋወቂያ መርሃ ግብር ላይ መልእክት ያስተላለፉት የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ፍቃዱ ረጋሳ የጤና ኤክስቴንሽን ፕሮግራም በሀገሪቱ ብሎም በክልሉ መተግበር ከጀመረ ወዲህ በዜጎች ጤናና የዕድሜ ጣሪያ ላይ መሻሻል እንደታየ አመላክተዋል። ፕሮግራሙ ተላላፊ በሽታዎችን በመከላከል የሕዝቡን ጤና ከማሻሻል ባሻገር በተለይም የሴቶችና ሕጻናት ሞት በመቀነስ ረገድ አመርቂ ውጤቶች እንደተመዘገቡበትም አብራርተዋል። ምንም እንኳ የፕሮግራሙ ፋይዳው ከፍተኛ ቢሆንም የተሰጠው ትኩረት እየቀነሰ በመምጣቱ አፈጻጸም ላይ ክፍተቶች እየተስተዋሉ በመምጣታቸው ፍኖተ ካርታውን ማሻሻል እንዳስፈለገ አቶ ፍቃዱ አስረድተዋል። ለቀጣይ 15 ዓመታት የሚተገበረው የጤና ኤክስቴንሽን ፕሮግራም ማሻሻያ የአገልግሎት ጥራትና የሰው ኃይል እንዲሁም የተቋማት ግንባታ ጭምር ተፈትሾና ቅድመ ጥናት ተደርጎባቸው ስራውን በተሻለ ሁኔታ መተግበር የሚያስችሉ አሰራሮች ማሻሻያ እንደተደረገባቸው ተገልጿል። የተሻሻለው ፍኖተ ካርታ የአገልግሎት አሰጣጡን በማዘመን መዋቅራዊ ለውጥ የሚፈጥር የአሰራር ስርዓት ይዞ እንደመጣም በመድረኩ ላይ ተብራርቷል። በመድረኩ ላይ የተሳተፉ የክልሉ የስራ ኃላፊዎችና ባለድርሻ አካላት በቀረበው ሰነድ ላይ በመከሩበት ወቅት የተደረገው ማሻሻያ የዘርፉን ስራ የሚያሻሽልና የአገልግሎት አሰጣጡን የሚያዘምን በመሆኑ ለውጤታማነቱ ሁሉም በቅንጅት መረባረብ እንዳለበት መግባባት ላይ ተደርሷል። ሪፖርተራችን ሙሉቀን ባልቻ እንደዘገበው።
ተመልካቾቻችን ለዕለቱ የያዝናቸው ክልላዊ ዜናዎቻችን እስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን። ከቀሪ መሰናዷችን ጋር መልካም ቆይታ።